السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሚራክል ቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ በጣም ደህና ነኝ። ለዛሬ የማቀርብላችሁ እንግዲህ በቢዝነሱ ዓለም የተሻለ ነገር ወይም ወደ business idea ለመጓዝ እንግዲህ repairing ወይም ኤሌክትሮኒክስ ወይም የጥገና ስራ በጣም አስፈላጊ ሆኖ ያለ ነው። እናም የኮምፒውተር ሶፍትዌርና hardware እንዴት አድርገን መጠቀምና መስራት እንችላለን የሚለውን ነገር ላሳያችሁ ወደድኩኝ። እንግዲህ ቀጥታ ወደ application ኑ ነው የምወስዳችሁ። Application ኑ ከዚህ ቪዲዮ description ላይ link ኡን ታገኙታላችሁ። በዛ ማውረድ ትችላላችሁ። ወይም እንደገና ደግሞ Play Store ላይ በመግባት search button ላይ learn computer repairing የሚለውን search ስታደርጉት የመጀመሪያው ይመጣል ማለት ነው። ሌሎቹንም ያው ጠቃሚ ነገሮች ስላላቸው ወደ ታች ያሉትንም ማየት ትችላላችሁ። እኔ ግን ለዛሬ ያስኩላችሁ የመጀመሪያው ነው ማለት ነው። የመጀመሪያውን እንከፍተዋለን ማለት ነው። እናንተ ካለ መጀመሪያ ስትከፍቱት ያው install አድርጉ ነው የሚላችሁ፣ install ታደርጋላችሁ ማለት ነው። እኔ already install አድርጌዋለሁ። ስለዚህ ይህን application እንግዲህ ከ10,000 በላይ download ተደርጓል። እንግዲህ ይህን application አንድ በአንድ ላሳያችሁ ወደድኩኝ። Open አደርገዋለሁ ማለት ነው። Open አደርገዋለሁ። Open ሳደርገው እንግዲህ ይህን application ወደ መጀመሪያው module ውስጥ ነው የምናየው ማለት ነው። የመጀመሪያው module ምንድን ነው? ስለ computer repairing በቀን ተቀን ያለው ጥቅም ምንድን ነው የሚለውን ነገር ነው የሚያሳየን። ይህን የመጀመሪያውን ያው እንድታነቡ ትጋብዛችኋለሁ ማለት ነው። More description ስለሚያስፈልገው ይህን understanding የምታደርጉት ሁኔታ ስለሆነ ይህን እንድታነቡ ትጋብዛችኋለሁ። ሌላው tool required የሚለው ላይ ስንገባ እዚህ ላይ ነው እንግዲህ በጣም አስፈላጊው ነገር ወደ ጥገና ከመግባታችን በፊት የሚያስፈልጉ material ኦች ምን ምንድን ናቸው የሚለው ነገር ነው። የመጀመሪያውና ትልቁ multimeter ነው። እንግዲህ multimeter የተለያዩ resistor ኦች፣ diode ኦች፣ IC ዎች እንዲሁም capacitor ኦች፣ power የምንለካበት የተለያዩ እንትኖች አሉት ማለት ነው። እንግዲህ ይሄ multimeter ብዙ ነው ጥቅሙ። እዙ ላይ description ኑ አለ። ይህን multimeter ያስፈልገናል ማለት ነው በመጀመሪያ ደረጃ። ይቺ ደግሞ soldering iron ትባላለች ወይም መበየጃ ነው የምትባለው ነች። ይችን ምንድን ነው የምናደርገው? እንግዲህ አግለን በምንበይድበት ሰዓት ይችን እንጠቀምበታለን ማለት ነው። በዚች እንበይዳለን ማለት ነው። ይሄ ደግሞ soldering wire ይባላል። Soldering wire ብሎ ማለት ደግሞ ምንድነው? በምንበይድበት ሰዓት እየቀለ አቅልጠን ማጣበቂያ የሚሆነው ማለት ነው። እንግዲህ iron ነው፣ ግን በጣም soft የሆነ iron ነው ማለት ነው። ቀላጭ የሆነ iron ነው። እሱን እንጠቀመዋለን ማለት ነው። ይሄ ነው እንግዲህ soldering ሌላው አስፈላጊ ነገር። እንግዲህ በሶስተኛ ደረጃ ይሄን ካልኩኝ በአራተኛ ደረጃ እንግዲህ paste ነው። Paste ብሎ ምንድን ነው? በምንበይድበት ሰዓት ቦርዳችን እንዳይጎዳ የሚከላከልልን ነው ማለት ነው። ስለዚህ ቦርዳችን እንዳይጎዳ በጣም ለምሳሌ በቡለር ሙቀት የምንሰጥ ከሆነ ቦርዱ እንዳይጎዳ፣ ሙቀት በጣም ከበዛ፣ ከሚፈለገው በላይ ከሆነ እንዳይቃጠል paste እንጠቀማለን ማለት ነው። እንግዲህ የ paste ጥቅም በጣም ብዙ ነው። ከብዙዎቹ ግን እዚህም description ኑ ላይ ታገኙታላችሁ። እንደ እሱን እንጠቀማለን ማለት ነው። እና እንደ powder ሆኖም ያገለግላል ማለት ነው። እንግዲህ powder ምንድነው? Protect ያደርጋል ማለት ነው። ስለዚህ ለዛ እንጠቀመዋለን። ይሄ desoldering gun ይባላል ወይም መፈታቻ፣ ለመፈታቻነት የምንጠቀምበት መሳሪያ ነው ማለት ነው። እነዚህ ደግሞ soldering iron stand የማስቀመጫ፣ የጋለው መበየጃ እቃ ለማስቀመጫ የምንጠቀምበት material ነው። እዚህ ጋር እናስቀምጠዋለን ማለት ነው። ተጠቅመን ስንጨርስ ያው እቃ ወይም ሌላ material እንዳያቃጥል እዚህ ጋር እናስቀምጠዋለን። ማስቀመጫው ነው ማለት ነው። ሌላው wire cutter ነው። ይሄ ደግሞ ያው ሽቦ መቁረጫ ነው። ለምሳሌ የተለያዩ ኬብሎችን ቆራርጠን ለሌላ ዓላማ ለምን በምናዋልበት ጊዜ በዚህ መቁረጥ እንችላለን ማለት ነው። ይህም እንደዚሁ wire stripper ነው። ይህም እንደዚሁ stripe ያደርግልናል ማለት ነው።
እንግዲህ ሌላው በጣም አስፈላጊው ነገር screwdriver ናት። ይቺ መፈታቻ ማለት ነው። እንግዲህ በ normal ሁኔታም በመፈታቻነት የምንጠቀማት ይቺ most commonly እነዚህ ናቸው። Screwdriver ነው ማለት ነው። እነዚህ toolkit ይባላሉ። Driver toolkit ይባላሉ። እነዚህ toolkit ኦች እንግዲህ የተለያዩ ለመፈታቻነት የሚያገለግሉ ናቸው እና በተለያየ size በተለያየ አይነት የተዘጋጁ ናቸው። እነዚህም ለመፍቻ የሚያገለግሉ፣ ለመፍቻና ለማሰሪያ የሚያገለግሉ ናቸው። ይሄ ደግሞ በጣም አስፈላጊ፣ በኮምፒውተር ቴክኖሎጂ ውስጥ በጣም አስፈላጊ ሆኖ የሚያገለግል blower ይባላል። Blower እንግዲህ ምንድነው? ቆሻሻ ማጽጃ ነው። ቆሻሻ በጣም ብዙ ጊዜ ኮምፒውተር ላይ common ነው። እነዛን ቆሻሻዎች ለማጽጃ የምንጠቀምበት blower ብለን እንጠራዋለን። ሌላው ደግሞ heat air machine ይባላል። Heat air machine ምንድን ነው? እንግዲህ በምንበይድበት ወይም የሆነ እቃ ለመቀየር በምንፈልግበት ሰዓት አንዱን እቃ ከአንዱ እቃ ላይ IC ወይም capacitor ወይም እንደገና ሌሎች ነገሮችን ለማንሳት ስንፈልግ blower እንጠቀማለን ማለት ነው። Blower እንጠቀማለን። እነዛ ይህ፣ sorry፣ hot air machine እንጠቀማለን ማለት ነው። Hot air machine ምንድን ነው? እንግዲህ ማሞቂያ ነው። በጣም እሳት የያዘ አየር ነው። እንግዲህ በጣም እስከ 500 ዲግሪ ሴንቲግሬድ ከዛም በላይ የሆኑ አሉ እና በዛ ሙቀት ደረጃ ቦርዱ እንዳይቃጠልብን እንደነገርኳችሁ paste እያደረግን የምናሞቅበት ነው ማለት ነው። በጣም አስፈላጊ ነው። በጥገና ዓለም ውስጥ እጅግ በጣም ተፈላጊ material ተብሎ የሚጠራው አንዱ ይሄ ነው። Oscillator እንግዲህ ሌላው ደግሞ oscillator ነው። ይሄ ደግሞ የ power problem ኦች ካሉ በዚህ solve ወይም እንደገና detect ማድረግ እንችላለን ማለት ነው። እና እነዚህን ይመስላሉ እንግዲህ material ኦቹ ከሞላ ጎደል እነዚህን ይመስላሉ። ሌሎችም ይኖራሉ፣ ግን በጣም አስፈላጊዎቹ እነዚህን ይመስላሉ ማለት ነው። ወደ ሌላው ስሻገር motherboard ን እናያለን ማለት ነው። Motherboard, what is motherboard? Motherboard የሚባለው ምንድን ነው? በኮምፒውተር system ውስጥ እንግዲህ system ኡ ላይ system ተብሎ የሚጠራው እንግዲህ motherboard ነው ማለት ነው። ሙሉ motherboard ኡ እንግዲህ ብዙ component ኦች አሉት። ዋና ዋና component ኦቹ በ12 ደረጃ ይከፈላሉ። በ12 ደረጃ ከፍለን ማየት እንችላለን ማለት ነው። እንግዲህ እነዛ 12 component ኦች ያው እንደዚህ እንደምታዩት በቀስት ደረጃ አሳይቷቸዋል። እነዚህን detail ኦች እያያችሁ መጠቀም ነው ማለት ነው። እንግዲህ ሌላው ነገር ደግሞ ከዛው ከ motherboard component ተቆርጦ የወጣው ምን አለ? እነዚህ PCI slot ኦች አሉ ማለት ነው። PCI፣ SATA, by the way, SATA እና IDE የሚባሉ የ hard disk connector ኦች አሉ። እነዚህ SATA እና IDE ምንድነው connector ናቸው ማለት ነው። እንግዲህ እነዚህ connector ኦች የሚያገለግሉት hard disk ኣችንን ከኮምፒውተራችን ከ motherboard ኡ ጋር connect ለማድረግ ነው። IDE more በአሁኑ ሰዓት በጣም የተተወ ነው፣ SATA ነው ማለት ነው። ምክንያቱም ፍጥነት የ processing ፍጥነትን በጣም በ IDE ላይ ትንሽ ስለሚወስነው በ SATA ተቀይሯል ማለት ነው። SATA የተሻለ performance ያለው የ processing ፍጥነት አለው ማለት ነው። BIOS አለ፣ basic input output system አለ፣ south bridge አለ፣ memory አለ። Memory ብሎ ማለት RAM ብሎ ማለት ነው። RAM ብሎ ማለት ደግሞ storage ኣችን ላይ temporary data የሚይዝልን ማለት ነው። RAM እንግዲህ እነዚህ አሉ ማለት ነው። በዝርዝር ከዚህ ከስር ታገኙታላችሁ ማለት ነው። እንግዲህ የኮምፒውተር system ኦች እነዚህን ይመስላሉ። PCI slot ኦች የሚባሉት ደግሞ የተለያዩ slot ኦች አሉ። እነዚህ slot ኦች ለምን ያገለግሉናል የሚለው ነገር እንግዲህ ለምሳሌ የ PCI slot ላይ graphics card ኦችን፣ የተለያዩ ካርዶችን ለማድረግ የምንጠቀምበት slot ነው ማለት ነው። ስለዚህ የኮምፒውተሩ component ኦች እነዚህን ይመስላሉ ማለት ነው። ሌላው እንግዲህ motherboard and its component ኡ ላይ ደግሞ እታች ስንገባም እነዛን አሁን የነገርኳቸውን እንደዚሁ in detail ይነግረናል ማለት ነው። AGP accelerated graphic board የሚባለው ምንድን ነው? Chipset north bridge ምንድን ነው? CPU central processing system ምንድን ነው የሚለውን ነገር ነው። እንግዲህ central processing system የኮምፒውተሩ brain እንደማለት ነው። እንግዲህ processing system ኡ ከሌለ ኮምፒውተሩ ምንም ማለት አይደለም እንደማለት ነው። ስለዚህ Double inline memory module አለ እና ሌሎችም አሉ። Cache memory የሚባል አለ። IDE connector የሚባል አለ። FireWire header አለ። PS2 connector፣ እነዚህ PS2 connector ይባላሉ። USB connector ኦች አሉ። Parallel or LPT port የሚባሉ አሉ። እዚህ በቀስቱ ላይ የምታዩት ያው እያያችሁ ከዚህ ላይ understand ማድረግ የምትችሉበት ሁኔታ ስለሆነ more detail ለእናንተ እተዋለሁ ማለት ነው። እንግዲህ የተለያዩ port ኦች አሉ። እነዚህ port ኦች እንግዲህ እዚህ ላይ ያሉ ከነስማቸው አሉ። ማነው የ storage የ disk port ኦች አሉ፣ የ network port ኦች አሉ፣ video port ኦች አሉ እና የተለያዩ port ኦች አሉ። እነዚህን port ኦች ያው ከዚህ በማየት እንድትረዷቸው አሳስባቸዋለሁ ማለት ነው። ሌላው ደግሞ የ laptop motherboard ነው። የ laptop motherboard እንግዲህ ቅድም ያሳየኋችሁ የ desktop motherboard ነበረ። አሁን ደግሞ የ laptop motherboard ነው ማለት ነው። እነዚህ የ laptop motherboard ኦች component ኦቹ ምን ይመስላሉ? እዚህ ቀስቱ ላይ ታይተዋል። እንግዲህ እነዚህን understand ማድረግ ይጠበቅባችኋል ማለት ነው። እኔ እንግዲህ highlight ኡን ነው እየሰጠኋችሁ ያለሁት፣ detail ኡን ለእናንተ እየተውኩ ማለት ነው። ምክንያቱም ከጊዜው አንጻር እነዚህ በጣም ረጅም ጊዜ ነው የሚወስዱት። ወደፊት እንግዲህ እያንዳንዷን in detail የማሳያችሁ ይሆናል ማለት ነው። እንዴት አድርገን test ን ማድረግ እንዳለብን፣ በ multimeter ባትሪያችንን ይሰራል አይሰራም የሚለውን ነገር check out ን ማድረግ እንደምንችል እዚህ እያሳየን ነው ማለት ነው። ሌላው የተለያዩ component ኦች አሉ። እነዚህ abbreviation ሆነው description አላቸው። እነዚህንም እንድታዩቸው ወደድኩኝ። ለዛሬ እንግዲህ ይህን ይመስላል ያስኩላችሁ። እናንተ እንግዲህ ከወደዳችሁት like፣ share እንዲሁም subscribe በጣም አመሰግናለሁ። ደህና ሁኑልኝ።